ስለዚህ ወገኖቼ ሁላችንም የማንፈልገው ኸሳራ ነው። ሰው ልጆች ሁሉም ቀዩም ነጩም ጥቁሩም ሳይለይ ሰው ልጅ በሙሉ፣ ሰው ዘር በሙሉ ውድቀት ውስጥ ነው፣ ጥፋት ውስጥ ነው፣ ከሳራ ውስጥ ናቸው። Except አራት መስፈርቶችን ያሟሉ ሰዎች በስተቀር ይላል። እኛም የፈለግነውን ከዚህ ከሳራ፣ ከዚህ ውድቀት፣ ከዚህ ጥፋት ለመዳን ሁላችንም የፈለግነውን ለዚህ ነው ወገኖቼ፣ ለዚህ ነው እኮ ጥሪ የምናደርገው፣ ለእናንተ የምናጋብዘው ለዚህ ነው። አላህ يقول في محكم تنزيله ሰው ልጆች በሙሉ ከሳራ ውስጥ ናቸው፣ ጥፋት ውድቀት ውስጥ ናቸው። إلا الذين آمنوا ይላል። እነዚያ ያመኑ ሰዎች በስተቀር። ማመን የሚገባው ምንድን? ራሳችንን እንፈትሽ። Who am I? Who are we? እኛ ማነን? ማንነታችንን ማወቅ ያስፈልጋል። ስለዚህ ወገኖቼ በሶስት ነገሮች ላይ ዛሬ የምናስተላልፍላችሁ ለሁላችንም ኢንሻአላህ የህሊናችን ምግብ የሚሆንልን ሶስት ነገሮች ማወቅ በጣም ተገቢ ነው። የተሟላ ነፃነት ለማግኘት አንደኛ من أين جئنا፣ ሁለተኛ ولماذا جئنا፣ ሶስተኛ وإلى أين المصير። አንደኛው መሰረታችን መነሻችን ከየት እንደመጣን ከምን እንደተፈጠርን ማወቅ ይገባል። አንደኛ የተፈጠርነው ከአፈር ነው። አሁን እኮ نحن تراب يمشي على التراب፣ አፈር ነው። በአፈር ላይ የሚንቀሳቀስ ፍጡር ነው። ተመልሶ መጨረሻ ደግሞ ወደ አፈር የሚመለስ ፍጡር መሆናችን ሁሉም ሰው ዘር በሙሉ አንድ ነው፣ እኩል ነን። ሰው ከአንዱ ከአንዱ የሚበላለጠው በኢማን ብቻ ነውና አንደኛው ደረጃ إلا الذين آمنوا ይላል። إلا الذين آمنوا እነዚያ ያመኑት ከውስጥ በስተቀር። ማመን የሚገባው በአላህ ነው። በብቸኝነት አላህ ማመን ነው። የሆነ እኮ ነፃነት የሚሰጠው ከጭንቅ፣ ከክፋት፣ ከውድቀት፣ ከከሳራ የሚያድነን ማን ነው? አላህ ነው። በመጀመሪያ ደረጃ በአላህ ማመን እሱ ነው ያስገኘን። ፈጣሪያችን አንድ መሆኑን ማወቅና አንድ የሚያደርገን ወደዚሁ ጥሪ የምናደርገው ይሄው ነው። إلا الذين آمنوا እነዚያ ያመኑ በጌታቸው አንድነት አላህ سبحانه وتعالى ፈጣሪ፣ አንከባካቢ፣ ሁሉም ነገር እየፈጠረ the all creation ሁሉም ነገርን ፈጣሪ፣ the controller ሁሉንም የሚያቆጣጠር ተቆጣጣሪ የሆነ እኮ giver of security ነፃነትን የሚሰጥ፣ ነፃነት የሚለግስ፣ organizer ለሁሉም ሁሉም ነገሩን ሁሉ የሚያቀነባብር አስተናባሪ አቀነባባሪው ማን ነው? አላህ سبحانه وتعالى መሆኑን giver of all security ንጹህ ነፃነት የሚገኘው ከአላህ ነውና እሱ ማመን ነው። وعملوا الصالحات ከዚያ ደግሞ ጥሩ ነገር መስራት፣ ወደ በጎ ነገር ወደ ጥሩ ነገርም ሰዎችን መጥራት ነው የሚያስፈልገው። ወሶስተኛው ላይ ደግሞ ምንድን ነው? وتواصوا بالحق ወንድም ለወንድሙ ሐቅን መነጋገር፣ ሐቅን ማድረግ፣ ሐቅን ማድረስ ግዴታችን ነው። وتواصوا بالصبر በዚህ ላይ ደግሞ ትጋት ያስፈልጋል። በዚህ ላይ ደግሞ ልፋት ያስፈልጋል። ለዚህ ነው እኮ የጠራ ወንድሞቼ፣ جزاكم الله خيرا። ከሁሉም በፊት ከሁሉም በላይ ማወቅ ያለብን አላህ سبحانه وتعالى ነፃነትን የሚሰጥ፣ ከሁሉም ችግር የሚያወጣን፣ ከዚህ በፊትም በተውራትም በዘቡር በኢንጂል በቁርአንን የተገለጸው ይሄ ነውና ወንድሞቼ ወገኖቼ ማወቅ ያለብን አላህ سبحانه وتعالى ነቢዩላህ ሙሳ عليه السلام በተላኩበት ጊዜ በኒ እስራኤሎቹ የያዕቆብ ልጆች በጭቆና ቀንበር በግፍ በተጨነቁበት፣ በግፍ ችግር ውስጥ በገቡበት ጊዜ ከዚህ ግፍ፣ ከዚህ በደል፣ ከዚህ ጭንቅ፣ ከዚህ መከራ እንዲወጡ አላህ سبحانه وتعالى ነቢዩላህ ሙሳን አሁን እኮ መረጠላቸውና ላከላቸው። ወነቢዩላህ ሙሳ ሲመጣ ይሄ ነው Exodus ላይ እኮ እንደሚታየው እንደሚገለጸው ለነቢዩላህ ሙሳ እንዲህ ነው የሚለው፣ እኔ ጌታ አምላክህ ነኝ ከጭቆና ቀንበር፣ ከባርነት ቀንበር፣ ከግፍ ከበደል ያወጣሁ፣ ይህን ስትራቴጂ ያደረግኩልህ ያቀነባበርኩልህ አምላክህ እኔ ነኝና ከእኔ በቀር ሌላ አምላክ አታምልክ ነው አላህ የሚለው። ይሄ ነው ተውራት ላይ አስርቱ ትእዛዛት፣ 10 All commandments በመጀመሪያ እኮ the first of all commandments የመጀመሪያቱ ትእዛዛት ይሄው ነው። የመጀመሪያ ትእዛዛት ይሄ ነው። ነቢዩላህ ዒሳ ዓለይሂ ሰላም በአሁኑ እኮ ሰላም ይሁንላቸውና ኢየሱስ ክርስቶስ በዓለም በምድር ላይ ሄደው በሚያስተምሩበት ጊዜ ሰዎችን ወደ መዳኛ መንገድ፣ ወደ ህይወት ጎዳና፣ ወደ ዘላለም ህይወት፣ the kingdom of heaven፣ መንግሥተ ሰማያት ለማግባት ምን ማድረግ አለብን ብለው በጠየቁበት ጊዜ ሸማ እስራኤል፣ እስራኤል ሆይ ስማ አሉ ነቢዩላህ ዒሳ ዓለይሂ ሰላም። መጀመሪያው ትእዛዛት ምንድን ነው? ጌታ አምላካችን አንድ ብቸኛ ፍጹም አምላክ መሆኑን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ፣ በፍጹም ልብህ ውደድ የምትል ናት። ይሄ ነው እኛ ጥሪ የምናደርገውንም አንድ የሆነ ጌታችን አምላካችን ኃያሉ ያልወለደ ያልተወለደ አምሳያና አቻ የሌለው የእርሱ ጥሪ ነው የምናደርገው። ወደ እሱ እንመለስና ወደ እሱ መንገድ እንድንጣራ ነው የተፈለገው። ለዚህ ነው ሁሌም ነገር من أين جئنا የተፈጠርነው ዓላማ ከየት ነው የመጣን አወቅን ነው። ሰው ልጅ እኮ በብሔር፣ በጎሳ፣ በ color፣ በቋንቋ፣ በአገር ቢለያይም ቢከፋፈልም መሰረቱ አንድ ነው። የተደረገው እንድንተዋወቅ፣ አንዱ አንዱን እንዲማማር፣ አንዱ አንዱን እንዲጠግን፣ አንዱ አንዱ እንዲፈልግ፣ ለሁሉም አላህ ሙያን የሁሉ እኮ ተሰጥኦ ሰጥቶ ሰው ልጅ ሁሉ መሰረቱ መነሻው ምንጩ source ኡ አንድ መሆኑን ማወቅ ነው። ዛሬ የሚያስፈልገው our identity ማንነታችን ማወቅ ነው የሚያስፈልገው። አላህ سبحانه وتعالى يقول في محكم تنزيله هو الله أحد። በጠየቁበት ጊዜ ምንድን ነው የሆነ እኮ ተገዙ አምልኩ የምትሉትም ስለምንድን ነው? ሌሎቹ ዑዘይርን የሚያመልኩም አሉ፣ የጌታ ልጅ የሚሉም አሉ፣ ሌሎቹም መሲህ የሚያመልኩም አሉ፣ ሌሎቹም ድንጋይ የሚያመልኩም እባብ የሚያመልኩም አሉ። በዱንያ ላይ እኮ ብዙ ነገሮች አሉ። አንተ እኮ አምልክ የምትለን ነገር ምንድን ነው? እስቲ انسب لنا ربك፣ ስለ ጌታህ ግለጽልን ባሉበት ጊዜ ይህንን የሆነ እኮ ፍንትው የሆነ እኮ ማስረጃ ግልጽ የሆነ መጣና قل እንዲህ ብለህ በላቸው ለጠያቂዎች፣ هو የጠየቃችሁ እኔ ጥሪ የምናደርገው አምልኩ ተገዙ አንድ ሆነን ለአንድ ዓላማ እንድንሰማራ የተባለው الله أحد እሱ አላህ ነው። የሆነ እኮ በብቸኝነት የሚመለክ ብቸኛ ነው። Who is one። አላህ سبحانه وتعالى አንድ ነው፣ ብቸኛ ነው። الله الصمد የሁሉም መጠጊያ ነው። لم يلد አላህ سبحانه وتعالى አልወለደም፣ ልጅ የለውም። የሆነ እኮ ሚስት አላገባም፣ ለአላህ ልጅ እኮ አይገባምና። ولم يولد አልተወለደምም፣ የአባት እናትም የለውም። ولم يكن له كفوا أحد አምሳያ አቢጤ የለውም። አላህ سبحانه وتعالى እንዲህ ብሎ ነው የሚገለጸው። ለዚህ ነው የሆነው ካወቅነው ደግሞ ولماذا جئنا በዚህ ላይ የመጣነው ደግሞ ለምንድን ነው? እርስ በርሳችንን እንፈላለጋለን። እርስ በርሳችንን አንዱ አንዱን መጠገን፣ አንዱ አንዱን ማስተማር፣ አንዱ አንዱንም እኮ መነቃቃት ያስፈልጋል። إنما سمي الإنسان إنسانا ليأنس بعضه ببعض። ሰው ልጅ ሰው ልጅ ሆኖ የተሰየመው አንዱ አንዱን እንዲጠጋገን፣ አንዱ አንዱን እንዲመካከር፣ አንዱ አንዱን እንዲመራ፣ አንዱ አንዱን እንዲያስተምርና አንዱን አንዱን የሆነ እኮ እንዲያነቃቃ። ሁላችንም ማወቅ ያለብን መነሻችን መሰረታችን ከየት የተነሳን፣ ለሁለተኛው ደረጃ ላይ ደግሞ አሁን የት ነው ያለነው? በየት ነው የምንገኘው? ዓለም ላይ መንገዶች ነን። يا أيها الإنسان አንተ የሰው ልጅ ሆይ إنك كادح አንተ እኮ እየሰራህ ነው፣ እየለፋህ ነው፣ ሁሉም እየታገለ ነው። ወንጀል የሚሰራም በወንጀሉ እየታገለ እየለፋ ወንጀል እየሰራ ለጀሃነም ለሲኦልም የሚለፉም እንዳሉ ሁሉም ሰው እየለፋ ነው። ወንጀል ለወንጀለኛ ወደ ወንጀሉም እየሰራ እየለፋ ነው። አንተ ደግሞ ራስህ ጠይቅ፣ who am I እኔ ማን ነኝ? ራሴን ፈልግና ምን እየሰራሁኝ ነው? ራሴን ፈልግ ነው የምንለው። Identity የእኛ መዳችንም አውቀን እኮ በእንዲህ እኮ መልፋት የማይቀር ከሆነ በጥሩ ነገር ላይ፣ በጥሩ ዓላማ ላይ፣ ለጥሩ ዓላማ ላይ መሰማራት፣ ወደ አንድነት መጥራት ነው የሚያስፈልገው። ከዚህ በኋላ وإلى أين المصير ሁላችንም መንገዶች ነን። መጨረሻችን ወዴት ነው የምንሆነው? ሁሉም ዱንያውን ትቶ ቪላውን፣ ህንፃውን፣ ጥሩ ቤቱን፣ ጥሩ ሚስቱን ትቶ ይሄዳል። የማይቀር ጉዞ ወደ አኺራ ይሄዳል። በሚሄድበት ጊዜ ይጠየቃል። በዚህ ላይ በሁሉም ግልጽ እንደሚሆን አላህ ሱብሓነሁ ወተዓላ ሰው ልጆች እንደሚጠይቅ ነው። በአስርቱ ትእዛዛትና በስድስቱ ኢንጂል ላይ የተመዘገበው ቃሉ ነው። አላህ ሱብሓነሁ ወተዓላ የቁል በቂያማ ቀን አላህ ባሮቹን ጁዕቱ ፈለም ቱጢዕሙኒ፣ እኔ እኮ ተርቤ ነበር አላበላኸኝም በሚልበት ጊዜ ይመጣል። ትጠየቃለህ። የሆነ እኮ ሰው ልጅ እኮ አንዱ ለአንዱ በጣም ስለሚያስፈልገው አንዱ አንዱን መጠጋገን፣ አንዱ አንዱን መተባበር፣ አንዱ አንዱን ማወቅ፣ አንዱን አንዱን እኮ መጠጋገን ያስፈልጋል። ጁዕቱ ፈለም ቱጢዕሙኒ፣ እኔ እኮ ተርቤ ነበር አላበላኸኝም። ወዐጠሽቱ ፈለም ተስቁኒ፣ የሆነ እኮ ውሃም አጥም ተጠምቼ ነበር አላጠጣኸኝንም በሚልበት ጊዜ የሆነ ክስ ይቀረባል። ወደፊታችን ያለነውንም ስለ አንድነታችን እኮ የሚያስተምረን የሆነ ቁርአኑም እንጂሉም ይሄ ነው የሚያስተምረን ስለ አንድነት ነው። ነቢዩላህ ዒሳ ዓለይሂ ሰላም በኢንጂል ላይ የሆነ እኮ እስራኤሎችን በሚያስተምሩበት ጊዜ በማቴዎስ ወንጌል ምዕራፍ 17 ቁጥር 20 እስከ 25 ላይ የተገለጸው ይሄው ነው። ስለ አንድነት ነው። ስለ አንድነት፣ ስለ አንዱ መሆን ነው። እኔ የሚለምነው እኔ እኮ የተላኩኝ መልእክተኛ መሆንን ዓለም ሁሉ እንዲያውቅልኝ ነው የሚያስፈልገው። የላከኝ ነቢዩላህ ዒሳም ያሉት ይሄው ነው። እኛም ባለንበት ጊዜም ሁሉም ዘንድ እኮ ግልጽና እኮ ትንሽ ስለሆነ እኮ ይኸውን እኮ ትንሽ ብዥታ ውስጥ የገቡት እንዲያውቁልን የምንፈልገው እና ነቢዩላህ ዒሳ ዓለይሂ ሰላም ኢየሱስ ክርስቶስን በጣም እንወዳለን፣ በጣም እናከብራለን። በጣም ነው እኮ የምናከብረው፣ የተከበረ መሆኑን ነው የምናምነው። ነቢዩላህ ዒሳ ዓለይሂ ሰላም የሆነ እኮ በእንጂል ላይ የተላኩ ብዙ ተአምራቶች፣ ብዙ ድርጊቶች ተደርጓል። ግን ነቢዩላህ ዒሳ ዓለይሂ ሰላም ያስተማረውን እኮ እንድናውቁ ነው የእሱ ያለው። የሆነ እኮ በዚህ ላይ ማወቅ የሚገባን፣ በደንብ እንድናውቅ የሚያስፈልገን ነቢዩላህ ዒሳ ብዙ ተአምራት ሰርቷል። ብዙ ድንቅ ነገር ተሰርቷል። ከዚሁም አንዱ የሞተው ሰው አልዓዛር የሚባለውን ከሞት እንዲነሳ አድርጓል። ከሞት ቀስቅሷል። ከዚህ በኋላ ምንድነው የተከሰተው? ምንድነው ያለው? ማወቅ ያስፈልጋል ወንድሞቼ፣ እንዳንዘናጋ፣ እንዳንሸወድ፣ አደጋ ውስጥ እንዳንገባ። እሱ ነው ምንድነው አይኑ ወደ ላይ አንስቶ ነው ዱዓ ያደረገው። አብ አባቴ ሆይ፣ ስለሰማኸኝ፣ ሁልጊዜ እንደሚሰማኝም አውቃለሁ። ስለሰማኸኝም አመሰግንሃለሁ ካለ በኋላ በዚህ የተሰበሰቡ ሰዎች፣ በእኔ አካባቢ ያሉ ሰዎች አንተ እንደላከኝ ያረጋግጡና ያምኑ ዘንድ ነው የሚጠይቀው ይላል እኮ። በዚህ ላይ በጣም ልብ ብለን ማወቅ የሚያስፈልገው ነቢዩላህ ዒሳ ዓለይሂ ሰላም የተላከው የተከበረው ቅዱስ የአላህ መልእክተኛና የአላህ ነቢይ መሆኑን ማወቅ ነው። አስተሳሰባችንን ማስተካከል የሚያስፈልገው ይሄ ነው። እንዳንዘናጋ ወንድሞች፣ ሐቅ አለንና መጨረሻችንም አላህ ያሳምርልን ያልነው። ስለዚህ አሁን በጣም አንገብጋቢና አስፈላጊ የሆነውንም ጊዜያችን አሁን ወቅታችንም አውቀን የአሁን እኮ ባለንበት ጊዜ አሁን በዓለም ላይ እያየው inflation ኑ የኑሮ ውድነቱ ምንድን ነው የሚያሳየው? ወንድሞቼ፣ አላህ ይጠብቅ፣ የዓለም ፍጻሜው ነው። ስለዚህ ወደ ራሳችን እንመለስ። واستعينوا بالصبر والصلاة، واستعينوا بالصبر والصلاة። በትዕግስትና ለአላህ እጅ መስጠትና ወደ አላህ መመለስ ብቻ ነው። ቀልባችንን ማስተካከል ነው። ወደ ፈጣሪ መመለስ ነው። አሁን ሀያላን ሀገር የተባሉት፣ አደግን በለጸግን የተባሉት እኮ በጣም አዘቅት ችግር ውስጥ የገቡበት ጊዜ ውስጥ ነው የምንገኘው። ስለዚህ መፍትሄው ምንድን ነው? ወደ አላህ እንመለስ፣ ወደ ፈጣሪያችን እንመለስ። ተንበርክከን ጸሎት ማድረግና መስመሩን መጠየቅ ነው። ስለዚህ እንደ ነቢዩ ጳውሎስም እንዳለው ወኢተፈከረ ኩሎ ወተጸንዖ ዘሰኑይ ይላል። ሁሉንም መርምሩ፣ ሁሉንም ፈትሹ፣ ሐቅን ፈልግና የሆነ እኮ ሐቅን ፈልግ፣ ወደ አደባባይ ወደ መንገድ ውጣና ፈልግ፣ ሐቅን ፈልግ ነው የተፈለገው። መሰላችን እኮ አርሶ basic የሆነ እኮ the first of all commandments የመጀመሪያ ትእዛዝ እኮ ምንድን ነው? ይህ ማወቅ ያስፈልገናል ወንድሞች፣ ጀዛኩሙላሁ ኸይረን። በጣም ማወቅ የሚያስፈልገን የሆነ እኮ ነአምን በአሐዱ አምላክ ነው። መሰረቱ ይሄ ነው። አላህ ብቸኛ መሆኑን ማመን ነው። ነአምን በአሐዱ አምላክ አብ አኃዜ ኩሉ፣ አብ አኃዜ ኩሉ ሁሉም ተቆጣጣሪ፣ ሁሉንም the controller of all things፣ ሁሉ ነገርም ተቆጣጣሪ የሆነው፣ ገባሬ ሰማያት ወምድር፣ ሰማይና ምድር የፈጠረ፣ ዘየስተሪ ወዘኢየስተሪ፣ የሚታየውም የማይታየውም የፈጠረ አላህ ሱብሓነሁ ወተዓላ ይሄን ማወቅ ነው የሚገባ ወንድም። ጀዛኩሙላሁ ኸይረን። በዚህ ላይ የሆነ እኮ ዘየስተሪ ወዘኢየስተሪ፣ የሚታይ የማይታይ ምንድን ነው? አሁን በዘመናችን በዓለም ያለ ነው የሆነ ኮቪድ-19 የሚባለው pandemic በዓለም ላይ ዓለምን ያርበደበደው፣ ዓለምን ያንቀጠቀጠው፣ በአይን የማይታይ ሰራዊቱ አላህ ለቆባቸው ዓለምን ያሳየው ነው እኮ፣ የሚያውቀው ነው እኮ ኮቪድ-19 የሚባለው። ዘየስተሪ ወዘኢየስተሪ፣ የሚታይ የማይታይ የፈጠረ እሱ ብቸኛ መሆኑን ማወቅ ነው። ስለዚህ ከሁሉም በፊት none has the right to be worshipped except Allah። በሐቅ በእውነት የሚመለከው፣ በሐቅ የሚገዛው ብቸኛው አላህ ብቻ ነው። ግን በውሸት የሚመለኩ አምላኮች ሞልቷል። ይሄ ነው ጳውሎስም በኢንጂል ላይ የተገለጸው። መቼም በዓለም ላይ ብዙ አማልክቶች፣ ብዙ ነገራቶች የሚመለኩ ሞልቷል። በሬ የሚያመልኩም፣ እባብ የሚያመልኩም፣ ድንጋይ የሚያመልኩም፣ ሰው የሚያመልኩም፣ ጅን የሚያመልኩም ሞልቷል። ግን ለእኛ አንድ የሆነ፣ እኛም የሱ የሆንን አንድ አላህ አባት፣ አንድ አብ አለን አለ እኮ የሚለው። ይሄ ነው ማወቅ የሚገባን። መሰረታችን ካልተስተካከለ፣ ለዚህ ነቢዩላህ ዒሳ ዓለይሂ ሰላም ለሐዋርያቶቹ ባስተማረበት ጊዜ ብልህ ሰው፣ በጣም አስተዋይ ሰው፣ conscious የሆነ የነቃ ሰው ማለት ቤቱን የሰራ ብሎ ነቢዩላህ ዒሳ ስለ መጀመሪያው በጣም ጠንካራ መሰረት እኮ የሚያስፈልገው ይሄ ነው። ነቢዩላህ ዒሳ ያስተማረን መሰረታዊ ነገሮች እያስተማረ ይሄው ነው። በመጀመሪያ ደረጃ ሰው ብልህ ሰው፣ በጣም አስተዋይ ሰው የተባለው ቤቱን በአላት በድንጋይ የሆነ እኮ በደንብ ቆፍሮ የገነባ ሰው ይሄ ነው። ምሳሌ እኮ ነቢዩላህ ዒሳ እንዲህ ነው ያለው እኮ። በዚህ በኋላ ዝናብ መጣ፣ ጎርፍ ጎረፈ፣ ነፋስ መጣ፣ ቤቱን መታ ይላል። ቤቱን ሲመታ ደግሞ መሰረቱ ጠንካራ ስለሆነ ምንም አልሆነም፣ አልተነቃነቅም፣ አልተወላገደም ነው የሚለው። ግን በጣም ሰነፍ የሆነ ሰው፣ ያልተረዳ ሰው ነው እኮ ቤቱን በአሸዋ ላይ የሰራ ሰው ይመስላል አለ እኮ። ቤቱን በአሸዋ ላይ basic ኡ ያልተስተካከለ፣ መሰረቱ ጠንካራ ያልሆነ ቤት ዝናብ መጣ፣ ጎርፍ ጎረፈ፣ ነፋስ መጣ፣ ቤቱን መታ፣ ቤቱ ወደቀ። ምንድን ነው ችግሩ? መሰረት ጠንካራ ስላልሆነ ነው። ስለዚህ ሁሉም ኢማን አለ፣ ሁሉም እየሰራ ነው፣ ሁሉም እየለፋ ነው። ግን basic በጣም አስፈላጊ የሆነው the fundamental of all things፣ የሁሉም መሰረት፣ የሁሉም basic መሰረት ሲላኮ ኢማናችንን ማስተካከል ነው። ለዚህ ነቢዩላህ ዒሳ ያስተማረም ይሄ ነው። Basic የሆነ መሰረቱ ጠንካራ የሆነ ቤት አይነቃነቅም፣ በምንም አይበገርም፣ በምንም አይሸወድም። ስለዚህ በምንም አያታልልም። ስለዚህ ነቢዩላህ ዒሳ ዓለይሂ ሰላም በመጨረሻ ዘመን ብዙ ሐሰተኞች እንደሚነሱ ታስገንዝቦናል፣ እንዳትዘናጉ ይላልና። ስለዚህ ወገኖቼ፣ ስለዚህ እህቶቼ፣ አባቶቼ፣ ወንድሞቼ መሰረታችንን ማስተካከል ነው። None has the right to be worshipped except Allah. በሐቅ የሚመለክ፣ በሐቅ የሚገዙት አምላክ አላህ ብቻ ነው። ሁሉም ነቢያቶች የለመኑት ይሄ ነው። None has the right to be followed after Allah's book. ከአላህ ኪታብ ቀጥሎ የምንከተለው መንገድ አሁን ደግሞ ማነው ሲባል except Muhammad, the messenger of Allah. May Allah's peace, the mercy and the blessing of Allah be upon him. የአላህ መልእክተኛ የሆነ ነቢያችን ሙሐመድ የመጨረሻው የመደምደሚያው ነቢይ መሆኑን ማወቅ ነው መፍትሄው ወገኖች፣ ጀዛኩሙላሁ ኸይረን። ስለዚህ ኢንሻአላህ ይሄን አውቀን የሆነ እኮ ልባችንን ማስተካከል፣ ልባችን ወደ አላህ መመለስ ያስፈልገናል። ስለዚህ በዚህ ዘመናችን ያለንበት ጊዜ ልባችን ወደ አላህ ብቻ መመለስ፣ ፈፊሩ ኢለላህ፣ ፈፊሩ ኢለላህ፣ ወደ አላህ ተመለስ። እጅ ወደ አላህ ስጥ። አንተ ያንተ አይደለህም፣ እኛ የኛ አይደለንም። ራስህን እወቅ፣ ማንነትህን እወቅ። ከዚህ በኋላ አካሄዳችንም ሁሉ ነገር ሂዳያ ያስፈልገናልና ለሁላችን፣ ለሀገራችን፣ ለሁሉም ሂዳያ አላህ ይስጠን። ሀገራችን ሰላም አላህ ያድርግልን። ከሁሉም በፊት በጣም አስፈላጊ የሆነው ዛሬ በዚህ ጊዜ ላይ የመጣነው ዓላማችን ምንድን ነው? ዓላማችን ኢላ ከሊመቲ ሰዋኢን በይነና ወበይነኩም፣ በእኛና በሁሉ መካከል the equality የሆነችን ወደ ሰላም፣ ወደ አላህ መንገድ ጥሪ ማድረግ ነው ሰላም የምናገኝበት። ስለዚህ እኛ ኩና آمنا بالله، نؤمن بالله፣ አላህ ማመን ነው። በብቸኝነቱ፣ በሩቡብያው፣ በኡሉህያው ማመን ነው። አላህ ስብሓነሁ ወተዓላ የፈጠረው፣ the all of owner, the control of all things፣ ሁሉም ነገር የፈጠረ፣ organizer, provider, giver of security፣ ጸጥታ የሚሰጠው አላህ ነው ከሆነ ከዚህ በኋላ አላህ እኮ ልዩ ስም አለው። ከዚህ በኋላ ነቢዩላህ ሙሳ ዓለይሂ ሰላም መመሪያ በተሰጠላቸው ጊዜ ቀጥሎ ምንድን ነው? የጌታህን ስም አክብር ነው። አላህ ሱብሓነሁ ወተዓላ ስሙን ማክበር ነው። አላህ እኮ ብዙ ጥሩ ስሞች አሉት። በዚሁም አላህ ማመስገን ነው። አላህ ረህማን ነው። The most gracious, the entirely merciful፣ ሁሉም ነገር የሚያውቀው ረህመት የሚያደርግ፣ ሁሉም በረህመቱ በእዝነቱ ዝናብም አምጥቶ ሁሉም ነገር እኮ አይነት ሁሉም ነገር the cherisher of ሁሉም ነገር አንከባካቢ የሆነው አላህ ሱብሓነሁ ወተዓላ ማመን ነው። አላህ ይወፍቀንና ከዚያም ደግሞ ምንድን ነው የሆነ እኮ የሚያስፈልገው በጣም አንገብጋቢና አስፈላጊ የሆነውን አላህ አክብሩ ያለውን ማክበር ነው። ሃይማኖቱን ማክበር ነው። የዲኑን symbol ማክበር ነው። ከዚያ።